አማኑኤል ገብረ ሚካኤል ወደ ግብፅ ሊግ ለማምራት ከጫፍ ደርሷል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ነገ ጨዋታ አለበት። ለዚህም ውድድር የሆነው ዘንድ ልምምዱን አጠናክሮ ቀጥሏል። የጣና ዋንጫና የአዲስ አበባ ከተማ ዋንጫ እንደዚሁ ዛሬ ቀጥለው የሚውሉ ይሆናል። ከአውሮፓም የተለያዩ አጫጭር መረጃዎችን ይዘንላችሁ መጥተናል። በቀጥታ ወደ መረጃው ስናልፍ አማኑኤል ገብረ ሚካኤል ወደ ግብፅ ሊግ ለማምራት ከጫፍ ደርሷል። ፈጣኑ አጥቂ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ ጋር ያለው ውል መጠናቀቁን ተከትሎ መዳረሻው ሲጠበቅ የነበረ ሲሆን ወደ ግብፅ ሊግ ሊጓዝ እንደሆነም መረጃዎች እያመላከቱ ይገኛሉ። በ2014 የኢትዮጵያ ፕሪምየር ሊግ ከቅዱስ ጊዮርጊስ ጋር ሻምፒዮን የሆነው የመስመርና የመሀል አጥቂው አማኑኤል ገብረ ሚካኤል ከክለቡ ጋር ያለው ውል እንደተጠናቀቀ ይታወቃል። ክለቡም ተጫዋቹን ለማቆየት ፍላጎት ሲያሳይ የነበረ ቢሆንም ተጫዋቹ ከውጭ ክለብ ጋር ግንኙነት በመፍጠሩ ከፈረሰኞቹ የመጣውን ጥያቄ ሳይቀበል ቀርቶ ነበር። መረጃዎች እንደሚያመላክቱት ተጫዋቹ ወደ ግብፅ ሊግ ለማምራት ከጫፍ እንደደረሰ ታውቋል። ከቅዱስ ጊዮርጊስ ጋር ሙሉ ለሙሉ የተለያየው ተጫዋቹ በግብፅ ሊግ ከሚወዳደረው አንድ ክለብ ጋር ድርድሮችን ሲያደርግ ቆይቶ ስምምነት ላይ በመድረሱ የቪዛና ተያያዥ ጉዳዮችን እያስጨረሰ እንደሆነም ታውቋል። አማኑኤል የሚያመራበት የግብፅ ክለብ ግን ለጊዜው ማወቅ የተቻለ አይደለም። ከሰሞኑ ግን ዝውውሩ ይፋ እንደሚሆንም ተረጋግጧል። ከዳሽን ተስፋ ቡድን ከተገኘ በኋላ ወደ ሰሜን ሸዋ ደብረ ብርሃን፣ መቀለ 70 እንደርታና ቅዱስ ጊዮርጊስ በማምራት የእግር ኳስ ሕይወቱን የቀጠለው አማኑኤል አዲስ ነገር እስካልተፈጠረ ድረስ ከሳላዲን ሰኢድ፣ ኡመድ ኡኩሪ፣ ሽመልስ በቀለና ጋቶች ፓኖም በመቀጠል አምስተኛው በግብፅ ሊግ የተጫወተ ኢትዮጵያዊ ይሆናል። የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ነገ ማለትም ሐሙስ ከዲሞክራቲክ ኮንጎ አቻው ጋር ላለበት የአፍሪካ ዋንጫ ማጣሪያ ልምምዱን አጠናክሮ ቀጥሏል። በትናንትናው ዕለት ከረፋዱ 4 ሰዓት ጀምሮ ለ2 ሰዓታት የቆየ ልምምዳቸውን በአበበ ቢቂላ ስቴዲየም አከናውኗል። ብሔራዊ ቡድኑ ሐሙስ በአበበ ቢቂላ ስቴዲየም ከቀኑ 10 ሰዓት ጀምሮ ሲጫወት የስፖርት ወዳዱ ህብረተሰብ በነፃ ስቴዲየም በመገኘት ድጋፉን እንዲሰጥ ፌዴሬሽኑም ጥሪ አቅርቧል። በሌላ የሀገር ውስጥ መረጃዎች ክቡራን ቤተሰቦቻችን የአማራ ባንክ ጣና ዋንጫ ውድድር በሁሉም ምድቦች የመጨረሻ ጨዋታዎች ዛሬ ይካሄዳሉ። የመጀመሪያው ጨዋታ የሚሆነው ጂንጃ ከኮልፌ ተስፋ ጋር የሚያደርጉት ጨዋታ ይጠበቃል። ከዚህ ባለፈ ባህር ዳር ከነማ ከድሬዳዋ ከነማም ጋር እንደዚሁ 9 ሰዓት ላይ የሚያደርጉት መርሃ ግብር የሚጠበቅ ነው የሚሆነው። 16ኛው የአዲስ አበባ ከተማ ዋንጫም እንደዚሁ ዛሬ ቀጥሎ የሚውል ሲሆን 8 ሰዓት ላይ ኢትዮ ኤሌክትሪክ ከለገጣፎ ለገዳዲ፣ እንደዚሁም 10 ሰዓት ላይ ቅዱስ ጊዮርጊስ ከኢትዮጵያ መድን የሚጫወቱ እንደሆነ ነው መረጃዎች እያመላከቱ የሚገኙት። ክቡራን ቤተሰቦቻችን አጮቹ ኢንተርናሽናል የአቋም መፈተሻ ጨዋታ ሜዳቸው ላይ ሊያደርጉ እንደሆነ መረጃዎች ወጥተዋል። በካፍ ኮንፌዴሬሽን ካፕ ኢትዮጵያን የሚወክለው ፋሲል ከነማ ከጎፈሬ ስፖርት ኢንቨስትመንት ጋር በመተባበር የ55ኛ ዓመት የምስረታ በዓሉን የሚያበስር ዓለም አቀፍ የአቋም መፈተሻ ጨዋታ የፊታችን እሁድ ከሞደርን ጋዳፊ ጋር በአጼ ፋሲለደስ ስቴዲየም እንደሚያከናውንም ነው የሚጠበቀው። ቤተሰቦቻችን ከባህር ማዶ ወዳገኘናቸው አጫጭር መረጃዎች ስናልፍ ማውሪሲዮ ፖቼቲኖ ወደ ኃላፊነት ሊመለስ እንደሆነ መረጃዎች እያመላከቱ ይገኛሉ። አርጀንቲናዊው የቀድሞ የፒኤስጂ እና የቶተናም ዋና አሰልጣኝ ማውሪሲዮ ፖቼቲኖ ወደ ፈረንሳይ ሊግ ሊመለስ እንደሚችል ነው ዘገባዎች እያመላከቱ የሚገኙት። አሰልጣኝ ሉሲያን ፋብሬ እንደሚያሰናብቱ የሚጠበቁት ኒሶች ፖቼቲኖን የቡድናቸው ኃላፊ ለማድረግ ከፍተኛ ፍላጎት እንዳላቸውም ተገልጿል። ሮበርት ሌዋንዶስኪና አንድሬ ሼቭቼንኮን የተመለከተ መረጃም አለን። ክቡራን ቤተሰቦቻችን የፖላንድ ብሔራዊ ቡድን አምበል ሮበርት ሌዋንዶስኪ ከቀድሞው የዩክሬን የፊት መስመር አጥቂ አንድሬ ሼቭቼንኮ ስጦታ ተበርክቶለታል። ሼቭቼንኮ በኳታሩ የዓለም ዋንጫ ተሳታፊ ለሆነው የፖላንድ ብሔራዊ ቡድን አምበል ሌዋንዶስኪ የሀገሩ ዩክሬን ባንዲራ ቀለም ያረፈበትን የአምበልነት ማሰሪያ ወይም የካፒቴን armband አበርክቶለታል። ሌዋንዶስኪ ከሼቭቼንኮ የተበረከተለትን የማስታወሻ ስጦታ በኳታሩ ዓለም ዋንጫ ጨዋታዎች ላይ እንደሚጠቀመውም ነው እንግዲህ የተናገረው። በነገራችን ላይ ይሄ በአንዳንድ የሩሲያን ደጋፊ ሀገራት ወዳጆች ዘንድ የተወደደ ተግባር አልሆነለትም። ለዚህ ፖላንዳዊ የካታሎኑ ባርሴሎና የፊት መስመር አጥቂ። ክቡራን ቤተሰቦቻችን፣ ለዛሬ ረፋዱ ላይ ያዘጋጀንላችሁ አጫጭር የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበረ። ሌሎች እንደዚሁ ወቅቱን የጠበቁ ከሀገር ውስጥ እስከ ባህር ማዶ በአትሌቲክሱ፣ በእግር ኳሱ፣ ከዚህ ባለፈ በተለያዩ ስፖርቶች ቦክስን፣ ብስክሌትን፣ የሜዳ ቴኒስንና ባስኬትቦልን ጨምሮ የተለያዩ ወቅቱን የጠበቁ መረጃዎች እንዲደርሷችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑን በአክብሮት እንግዲህ ጥሪያችንን የምናቀርብ ነው የሚሆነው ቤተሰቦቻችን። ከዚህ ባለፈ በመረጃዎቻችንና እንደዚሁም በፕሮግራማችን ላይ እንድንዳስሳቸው የምትፈልጓቸው ርዕሰ ጉዳዮች ካሉ እነሱንም በ comment section ኣችን ላይ ሀሳብ አስተያየታችሁ ልታስቀምጡልን ትችላላችሁ። ከዛ መነሻ በማድረግ የእናንተኑ ፍላጎት የሚያሟሉ ስራዎችን እየሰራን ወደ እናንተ እንደምናደርስ ቃል እንገባላችኋለን። ለዛሬው ግን አብራችሁን ስለነበራችሁ ከልብ እናመሰግናለን።